ሃይማኖቶች ውስጥ ክርስትና ትክክለኛ እንደሆነ በምን ታውቃላችሁ? ማለት እንግዲህ በጣም ብዙ አሉ። ይኸው እግዚአብሔር እናመልካለን፣ ፈጣሪ እናመልካለን የሚሉ በጣም በርካታ ሃይማኖቶች አሉ። በምን ታውቃላችሁ ክርስትና ትክክለኛ እንደሆነ?
ሰላም ሰላም፣ ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ላይ ልንማርበት የሚገባ ጥሩ ጥሩ ዝግጅቶችን ይዤላችሁ ቀርቤያለሁ። ያው ለቻናሉ አዲስ ከሆናችሁ ሁሌ እንደምለው like አድርጉ፣ subscribe አድርጉ። በስተመጀመሪያ የማቀርብላችሁ
ቪዲዮ ኦርቶዶክሳዊ ከሆንክ እያየኸው በዛ ላይ ደግሞ አስተያየትን እፈልጋለሁ። በመቀጠል ብሳሳት ተሳስተሃል በለኝ፣ ካልተሳሳትኩ ደግሞ አንተም ለሌላ ሰው እንዲደርስ share አድርግልኝ። ለምሳሌ ይህን ቪዲዮ ተመልከት።
ስምኪ ጥዑም ማርያም ስምኪ
ኦርቶዶክሳውያን እነዚህ ቅዱሳን ስዕላት ያልባሌ ቦታቸው ላይ እየተቀመጡ እንደሆነ ግን ልብ ብላችሁታል። ለምሳሌ እነዚህ ቅዱሳን ስዕላትን ይዘን አልባሌ ቦታ ውስጥ እንገባለን፣ ከተለያየ ነገር ጋር እንነካካለን። ሁለተኛ ሲቀጥል በላብ በተለያየ ነገር ደግሞ ቅዱሳን ስዕላት እናበላሻለን። ሶስተኛ በመቀጠል እነዚህ ቅዱሳን ስዕላት ይታጠባሉ፣ እንደ ልብስ ማለት ነው። ነገር ግን የእነዚህን ክብርና ቦታቸውን መለየት እያቃተን እንደሆነ ግን ገብቷቸዋል። ቲሸርት የምናሰባው ለጥምቀት የሆነ ቤተክርስቲያንን የሚወክል ወይም ደግሞ በምልክት ቢሆን ነገር ደስ አይልም። እነዚህ ነገሮች ቢቀሩ ደስ ይላሉ። ምክንያቱም ክብር የሚያሳጣቸው ቦታዎች ላይ እየተቀመጡ ስለሆነ ማለት ነው። በመቀጠል
ኦርቶዶክሳዊ ከሆንክ ይህን ቪዲዮ ተመልከት። ቦሎ የምንለጥፍባቸው ቅዱሳን ስዕላትን ቆሻሻ ውስጥ እየጣላችሁ እንደዚህ የምትሄዱ ሰዎች አላችሁ።
እነዚህ ቅዱሳን ስዕላትን ያገኙት ሰፈሪ ውስጥ ሽንት የሚሸናበት ቦታ ላይ ነው። ቦሎ ለጥፋችሁ ወይም ደግሞ ቦሎ ሰርታችሁ እንደዚህ ቅዱሳን ስዕላትን የምናዋርድም ሰዎች አለን። ለምሳሌ ለቦሎ እንኳን ነጭ የሆኑ ወይም ደግሞ የተለያዩ ጥቅስ ያላቸው ነገሮች፣ የሆነ የዓለማዊ ጥቅስ ያላቸው ነገሮች ሲለቀቁ እናያለን። ስለዚህ እነዚህ ነገሮችን እያበላሸን ወይም ደግሞ
እንግዲህ ከዚህ በመቀጠል ደግሞ ማቀርብላችሁ ያው እንግዲህ የብዙዎቻችን መነጋገሪያ የሆነውን አክሊለን በዚህ በሰሞኑ እንግዲህ ብዙ ጦር እየተወረወረበት ይገኛል። ያው እንግዲህ ብዙ ትሰማላችሁ ብዬ አስባለሁ። እሱም ደግሞ አንድ ቪዲዮን እንደዚህ በማለት
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። So ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ፣ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸዋ። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ከዛ አንጻር ልንመለከተው ይገባል። ይቆየን።
እውነት ትሁት ወንድማችን ነው። ብዙ ነገሮችን ያው እየተማርን ነው በቲክቶክ ማለት ነው ከሱ። አሁን ደግሞ እያለን ያለው ያው ሰምታችሁታል እና የመቀጠል ደግሞ ምንድን ነው የሚለውን እስቲ ከቪዲዮ በኋላ እንመለስበታለን።
የጸናውን ያሰቡ አምስት ሴቶችን ልንገራችሁ። አንደኛ ገሊት አይደለም፣ አምስት ሴቶች በአንድ ላይ ናቸው። አምስት ሴት ሲተረክ ልናድር ነው እንዴ እንዳትሉ ማለት ነው። ብትሉኝም አልተርክም። መሪያቸው ጤቀላ ትባላለች እና ሌሎች አራት ሴቶች ናቸው። ታሪካቸውን የምታገኙት የጥር 30 ስንክሳር ላይ ታገኙታላችሁ። እነዚህ ሴቶች አባታቸው ወይም መምህረ ንስሐቸው ካህኑ ቀሲስ ፎላ ይባላል እና በዘመኑ የነበረው ሰው ይሄ ሰውዬ ሌባ ቄስ ነው። ቀሲስ ፎላ በአመፅ ገንዘብ የሚሰበስብ ሰው ነው። በአመፅ ገንዘብ ሰብስቦ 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 አከማችቶ ለንጉሱ ደረሰው። ሂዱና ውረሱበት ሌባ ቄስ ብሎ አስወረሰበት። ቄስ ቤተ ክርስቲያንን ትቶ ገንዘብ መሰብሰብ ከፈለገ መወረሱ አይቀርም። የእውነት እኮ ነው የምነግራችሁ። ቅዱስ ጴጥሮስ አንድ ቀን እርሙን እኮ አሳ ሊያጠምድ ሄዶ ባዶ ነው ዙሮ ሲነጋ እና እንደው የኔታ ሊቀ ሊቃውንት ዕዝራ ምን ይላሉ መሰላችሁ? እንደው ቅዱስ ጴጥሮስ ጌታ ሲመጣ ማልዳ ምንድን ነው ያለው ለጌታ? ስንለፋ አድረን አንድም አሳ ምን አላልንም አላገኘንም። እና ቄስ ሲነግድ ድሮም አያምርበትም ይላሉ። ይሄን ሲተረጉሙት ይሄ ድሮም ቄስ ቢነግድ አያምርበትም እና ጴጥሮስ ምን ብሎ መጣ? ባዶ መረቡን መጣ። የቄስ ንግዱ ማን ነበረ? ክርስቶስ ነበር። አዎ እግዚአብሔር። ክርስቶስን ሲያገኝ ግን ምን መጣለት? አሳ አገኘ ነው። ቄስ ክርስቶስን ይነግዳል እንጂ አሳ አይነግድም አሉ። ገንዘብ ከሰበሰበ የቤተክርስቲያን ሰው ገንዘብ ዓላማ ሆኖ ካገለገለ ይከስራል፣ ይወረሳል። ሲወረስበት እነዚህን ሴቶች መጣና እነዚህን ደናግል እሱ ነው ያስተማራቸው ቀሲስ ፎላ። እነዚህን ደናግል ሴቶች መጣና የንጉሱ ቢትወደድ መጥቶ ሃይማኖታችሁን ካዱ አላቸው። እኛ አንክድም አሉ። ሄደና ቀሲስ ፎላን ገንዘብህን እንድመልስልህ ከፈለክ እነዚህን ሴቶች ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብለህ ስበካቸው አለው። ሄደና ሃይማኖታችሁን ካዱ፣ ሃይማኖታችሁን ካዱ አላቸው። ገንዘቡ እንዲመለስለት ለብር ብለው መልእክት ከሌላ ከነማን እንደሚቀበሉት አይታወቅም። የሚመጡ ቄሶች ዛሬም አሉን። እግዚአብሔር የተመሰገነ ይሁን። መጥተው ገንዘብ በበል ውሻ በበላበት ምን ይላል የሚል የኢትዮጵያ ሰው ይጮሃል። በልተው ተቀብለው በእውነቱ እንዲህ ነው እንዲያ ነው የሚሉ ቃሉን ላለማለት ነው። እንዲህ ነው እንዲያ ነው እያሉ እንደ memory እየተጫኑ የሚጮሁ እየመጡ የሚጮሁ ሞልተውናል። ዛሬም ቢሆን ከላይ እስከታች ከላይ እስከታች ነው ያልኩት። ምን ምን አላልኩም። አሉን ሰዎች ሞልተውናል። እንዲህ ያሉ ሰዎች አሉ። ምን አሉ እንዴ? ስታስተምረን የነበርክ እንዲህ አልክ እንዴ? በልቶ እኛስ ክርስቶስን የምንከተላለን። መጨረሻ ላይ ሄደ፣ ታዘበው ንጉሱ። በል ክርስቶስን ካድና ደም ጠጣ፣ ለጣዖት የተሰዋውን በግ ጠጣ፣ ያደረ የበከተ ምግብ ብላለው፣ የጣዖቱን መስዋዕት በላ። መጨረሻ ላይ እነዚህን አስተምረህ ጥሩ ክርስቲያን ያደረግካቸውን ሴቶች በሰይፍ ግደላቸውና ገንዘብን እመልስልሃለሁ አለው። ሊገላቸው ሰይፍ ይዞ ሄደ። ሰይፍ ይዞ ሄደ። አንተ ነፍሰ ገዳይ የክርስቶስን ስጋ ለኛ ባቆረብክበት እጅህ የክርስቶስን ደም ለእኛ ባቆረብክበት እንጂ የእኛን ደም ልታፈስ መጣህን? ለአንተ ይብላኝ እንጂ እኛስ ክርስቶስን እንከተላለን ብለው አንገታቸውን ተቆርጠው ሰማዕት ሆኑ። አክሊል ተቀበሉበት። ተቀብለው ሲጨርሱ ምን ቢሆን ጥሩ ነው መሰላችሁ? ንጉሱ አንተ ለልጆች ያልሆንክ ለማንም አትሆንም ብሎ እሱንም ገደለው። ምኑን አጣ መሰላችሁ? ገንዘቡንም ሃይማኖቱንም ክብሩንም አጣ። እነዚያ ሴቶች ግን የጸናውን ማንን አሰቡ? ያስተማራቸው፣ የመከራቸው፣ ወንጌል የነገራቸው፣ ያቆረባቸው ቄስ ደማቸውን ሊያፈስ ሲመጣ ክርስቶስን አስበው አክሊል ተቀበሉ። የጸናውን አስቡ። ወስብሐት ለእግዚአብሔር።
ያሰማልን መምህራችን የኔታ፣ በጣም ጥሩ ነገር ነው የተነገሩን በእውነት።
Okay፣ ጥሩ ጥያቄ ነው። የመጀመሪያው ኤርሚ ያነሳው፣ okay፣ እሺ፣ ዋናው ጥያቄው በዓለማችን ላይ ብዙ ሃይማኖቶች አሉ። ከነዚ ሃይማኖቶች ውስጥ ክርስትና ትክክለኛ እንደሆነ በምን ታውቃላችሁ? ማለት እንግዲህ በጣም ብዙ አሉ። ይኸው እግዚአብሔር እናመልካለን፣ ፈጣሪ እናመልካለን የሚሉ በጣም በርካታ ሃይማኖቶች አሉ። በምን ታውቃላችሁ ክርስትና ትክክለኛ እንደሆነ? ወይስ እንደዚሁ ከቤተሰብ ስለወረስነው ብቻ ነው የምንሄደው? እሱ ላይ እመለስበታለሁ። ከእሱ ቀደም አድርጎ ግን ምን አይነት ነገር አንስቷል? አንዳንድ ሰዎች የሌላ ቤተ እምነትን ብቻ እየተቹ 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 በቃ ያ ቤተ እምነት ስህተት ነው፣ ስህተት ስለሆነ የእኛ ትክክል ነው የሚሉ ሰዎች አሉ። ለምሳሌ አሁን እንደ ምሳሌ ለማንሳት ያህል የሆኑ ሙስሊም ወንድሞች ተነስተው ለምሳሌ አይ መጽሐፍ ቅዱስ ላይ እኮ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ ስለዚህ ክርስትና ስህተት ነው፣ ስለዛ ወደ እስልምና ነው የአይነት ጥሪ ማለት ነው። እና ጥሪው ስህተት ነው በመጀመሪያ ደረጃ። እንዴት ያለን እንደሆነ ለምሳሌ አንድ ሰው መጽሐፍ ቅዱስን ጠቅሶ ክርስትና ስህተት ነው አለ እንበል። Okay፣ ማንም ሰው ክርስትና disprove ማድረግ አይችልም። በዚህ ክርስትና ቀጥታ የእግዚአብሔር ሃይማኖት ስለሆነ እንዲህ በቀላሉ disprove የምታደርገው ሃይማኖት አይደለም። ግን even እንደው እንበልና ክርስትና ስህተት ቢሆን ራሱ እነሱ እንዳሉት የክርስትና ስህተት መሆን እስልምና ትክክል ግን አያደርገውም። Okay፣ ክርስትና ስህተት ነው ማለት በቃ እስልምና ግን ትክክል ነው ብለን እንድንደመድም አያደርገንም። ወይ ደግሞ እስልምና ስህተት ነው ማለት ክርስትና ትክክል ነው ማለትም አይደለም። አንድ ክርስቲያን ተነስቶ ለምሳሌ ቁርአኑ ላይ እንዲህ ይላል፣ ሐዲሱ ላይ እንዲህ ይላል ምናምን ነገር ብሎ አንስቶ ተናገረን በለ እንግዲህ ከእስልምና አንጻር ሲናገር እስልምናው ስህተት እንደሆነ ሊያሳይ ይችላል። እስልምና ስህተት እንደሆነ ሊያሳይ ይችል ይሆናል። ግን እስልምና ስህተት ነው ማለት ግን በራሱ በቃ ክርስትና ትክክል ነው፣ ዝም ብለህ ወደ ክርስትና ተቀላቀል ግን ማለት አይደለም። ክርስትና ራሱ ትክክል እንደሆነ በምን ይታወቃል? ክርስትና ስህተት ከሆነ እስልምና ትክክል እንደሆነ በምን ይታወቃል? ይሄ አየህ further research ምናምን የሚጠይቅ ነገር ይሆናል እንጂ ዝም ብሎ እንደዚህ ጥራዝ ነጠቅ በሆነ ነገር የሆነ ቦታ ላይ ብቻ አስደንግጠው ያንን ሰው ምናልባትም ለምሳሌ ይሄ መጽሐፍ ቅዱስ እኮ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብሎ የተናገረው ሰው ሙስሊም ባይሆንና ለምሳሌ ቡዲዝም
ባስጨነቃችሁ ጊዜም ጸልዩ። ኃጢአት ባስጨነቀቻችሁ ጊዜ መጸለይ ይኖርባችኋል። እግዚአብሔር ቤተሰቦች፣ ብዙ ጊዜ ሰይጣን ምን ይላል? አንተ አሁን ኃጢአት ስትሰራ ቆይተህ የእግዚአብሔርን ስም ደግመህ ልትጠራ ነው ይልሃል። አንተ ግን እምቢ በለው። ብታመምም መድኃኒት ስለሚያስፈልገኝ ስሙን እጠራለሁ። ምክንያቱም በመጽሐፍ እንዲህ ስለተባለ የእግዚአብሔርን ስም የጠራ ሁሉ ምን ይላል? እስኪ ንገሩኝ፣ የማንን ስም የጠራ ምን ይላል? ብትጸልይ ትድናለህ። ከህመሜ የሚያድነኝ ሌላ ስለሌለ የፈጣሪን ስምማ እጠራዋለሁ ማለት ይገባሃል እንጂ በዚህ አንደበቴማ አልጠራውም አትበሉ። በዚህ ጊዜማ አልጸልይም፣ ተስፋ አትቁረጡ። ሰይጣን የሚፈልገው የእግዚአብሔርን ስም ከመጥራት ወደ ኋላ እንድትሉ ነው የሚፈልገው። ስለዚህ ምንጊዜም የእግዚአብሔርን ስም መጥራት ይኖርብናል ነው። በነገራችን ላይ ከሐዘን ይልቅ አንድ ክርስቲያን የሚጎዳው መቼ እንደሆነ ታውቃላችሁ? በደስታው ጊዜ ነው። በሐዘን ጊዜ ከሚጎዳው በላይ አንድ ክርስቲያን የሚጎዳው በደስታው ቀን ነው። እስኪ ተመልከቱት። ዳዊት መቼ ነው የጎልማሳ ሚስት የቀማው? ዳዊት መቼ ነው ጎልማሳ ያስገደለው ትሉኝ እንደሆነ ከሳኦል ጋር ጦርነት ላይ በነበረበት ዘመን እንዳይመስላችሁ። እግዚአብሔር ተቆጥቶት ከዙፋን ወርዶ ስለ ልጁ ምክንያት ማቅ ለብሶ ባዘነበት ቀንም እንዳይመስላችሁ። ዳዊት ኃጢአት የሠራው በልቶ ጠጥቶ ከሰገነት ወደ ሰገነት ይመላለስ በነበረ ጊዜ ነው። የደስታችሁ ቀን አጥብቃችሁ ጸልዩ። አብነት ከፈለጋችሁ ደግሞ ድንግል ማርያም አለችላችሁ። ጌታን ጸነሰችው፣ በዚህም ደስ አላት። የመልአኩን ብስራት ሰማች፣ በዚህም ደስ አላት። ኤልሳቤጥም የጌታዬ እናት ብላ ጠራቻት፣ በዚህም ደስ አላት። ያን ጊዜ በቀጥታ ምን ብላ ጸለየች? ሰውነቴ እግዚአብሔርን ምን ታደርገዋለች? ታላቅ ታደርገዋለች። መንፈሴም በአምላኬ በመድኃኒቴ ምን ይላታል? ደስ ይላታል አለች።
ደስ ይላታል። በእውነት ደስ ሲላችሁማ በልታችሁ ጠጥታችሁ አትተኙ። ክርስቲያኖች ማመስገን ነው ያለባችሁ፣ መጸለይ። ያ ከምን ይጠብቃል? ከሰይጣን ወጥመድ። ደስታችንን ጥግ አድርጎ የሚመጣ ሰይጣን አለ። የሚገርመው በደስታችሁ ቀን፣ በሐዘናችሁ ቀን ተስፋ ለማስቆረጥ ይመጣል። በደስታችሁ ቀን ደግሞ በእንቅልፍ ጥሎ በስካር ምክንያት በሌላ ምክንያት ሊጥላችሁ ደግሞ ይመጣል ማለት ነው። እንደው ሰይጣን መምጫው በጣም ብዙ ነውና ስታዝኑም ሆነ ስትደሰቱ መጸለይን እንዳታቋርጡ ለማለት ነው። ቅዱስ ጳውሎስ እንዳስተማረን ምን ብሎ ነው፣ ምን ብለን ነው የጀመርነው ትምህርታችንን?
እሺ፣ በትክክል ያው እንደሰማነው ነው። ጸሎታችንን ማቋረጥ የለብንም፣ ተስፋ መቁረጥ የለብንም። በተለይ ያው ብዙዎቹ መምህራንም search ብታረጉ እንደዚህ አይነት ነገሮች ደጋግሞ ይናገራሉ እና በተለይ በኃጢአትም ብንወድቅ እግዚአብሔር እንደማይተወን፣ እንደውም መድኃኒት ፍለጋ ነው የሚሄደው ብለን ጥሩ እንትን የተናገሩት። እና ስለዚህ እንግዲህ ሁላችንም በዚህ በጾም ወቅት ውስጥ ከኃጢአት ርቀን መልካም ነገሮችን አብዝተን እንዲሁም ደግሞ በጸሎትም እየተሳሰብን ነዳያንንም እየመጸወትን እንግዲህ እንድንማማር ወይም ደግሞ እንድንተሳሰብ አስተላልፋለሁ መልእክቴን። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። እንግዲህ ከዚህ ስር የምታዩት ይሄ ስልክ ላይ የቴሌግራም አድራሻዬ ነው። በዚህ አድራሻ ጥያቄ መልእክት ካላችሁ ማስተላለፍ ትችላላችሁ። Text አድርጉልኝ፣ በቴሌግራም እናወራለን። በቅርቡ ደግሞ ሌላም ቻናል ከፍተን ደግሞ እንግዲህ አንድ አዲስ ነገሮች የምንማማርበት ፕሮግራም ይኖረናል ብዬ አስባለሁ። ሰላም ሁኑ።